ያ ሱብሓነላህ፣ አሉ የሚባሉ ሀገራት እየተጨነቁ እየታመሱ እንደዚህ እየሆኑ በሽታው ሰዎችን እየገደለ፣ እዚህ ጋር ደግሞ በአንጻሩ ይመጣልህና ሴቱም ወንዱም ሱብሓነላህ ሲያላግጥ ሲያሾፍ ታየዋለህ። አላህ ለዓለሁም የተደረዑን አላህ የሚል ወደ አላህ እንዲመለሱ፣ አላህን እንዲፈሩ፣ ወደ አላህ እንዲተናነሱ እኮ ነው አላህ እንዲህ አይነት ነገሮች የሚያመጣው። ይሄ ሆኖ ሳለ ታላግጣለህ፣ ሱብሓነላህ ታሾፋለህ። ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ የልባችን መሞትን የሚያመላክት ነው ይሄ ሱብሓነላህ። በምንም መልኩ በበሽታ ማላገጥ፣ በወረርሽኝ በጣዑን ሰዎች ይሄ እኮ ሲያጋጥማቸው ቤታቸውን ዘግተው አላህን ይማጸናሉ፣ አላህን ይለምናሉ። ጌታዬ ሆይ የተቆጣሁ በእኔ ይሁን ብለው አላህን ይማጸኑታል፣ እስትግፋር ያደርጋሉ፣ ይመለሳሉ። ይህ ሆኖ ሳለ በርካቶች ግን በተለይ እዚህ ማህበራዊ ሚዲያ ላይ ስራቸው በዚህ በሽታ ምክንያት ሰዎችን ማሳቅ፣ ማላገጥ፣ ማሽሟጠጥ ሆኗል። ወላሂ የምናላገጥበት ጊዜ አይደለም። ሐቂቃ ልንፈራ ቢገባን በሽታውን ሳይሆን የእኛን ሁኔታ ነው መፍራት ያለብን። ያለንበትን እውነታ፣ ያለንበት እጅጉን አስከፊ የሆነ ነገር። ያ ጀማዓ፣ ኧረ አላህን እንፍራ። ባረከላሁ ፊኩም። ይሄ ያላገጥክበትን ጽሁፍ አንድ ጊዜ እስትግፋር አድርገህበት ቢሆን፣ እስኪ ልጠይቃችሁ፣ ባረከላሁ ፊኩም። ይሄ አሁን እኛ የምንጽፈው የምናወራው እዚህ አሁን ፌስቡክ ላይ የምንጽፋቸው ብዙ ነገሮች አሉ። ብዙ ነገሮች እነ መሐመድ፣ እነ አብደላህ፣ እነ አብዱራህማን፣ እነ ፋጡማ፣ እነ ሐያት፣ እነ አኢሻ ወገይሩሁም የሚጽፉት ብዙ ነገር አለ። ይሄ ጽሁፍ ተሰባስቦ ሲያበቃ ነገ የውመል ቂያማ ከፊሎች በቀኝ ከፊሎች በግራ የሚሰጣቸው መጽሐፍ አለ አይደል? ሁላችንም እናውቃለን። አላህ አስቀምጧል ቁርአን ውስጥ። ከፊሎች መጽሐፍቶቻቸውን በቀኝ ይሰጣሉ። هاؤم اقرءوا كتابيه ይላል። فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه፣ መጽሐፌን አንብቡልኝ ኑ እስኪ ተመልከቱ ይላል። ዛሬ ፈተና አንድ ሰው ተፈትኖ ትምህርት አንደኛ ቢወጣ እየሮጠ እኮ ይውልኝ ይውልኝ የሚለው፣ ልክ እንደዛው የውመል ቂያማ ያለፉ ሰዎች፣ መጽሐፋቸው ውስጥ መልካም ነገር ያገኙ የሆኑ ሰዎች እየሮጡ በደስታ ተሞልተው በጣም ተደስተው ምን ይላሉ? هاؤم اقرءوا كتابيه፣ ይኸው መጽሐፌን እስኪ አንብቡልኝ፣ እዩልኝ እዩልኝ ይላሉ። إني ظننت أني ملاق حسابيه، أي إني أيقنت أني ملاق حسابيه፣ እኔ ሒሳቤን የስራዬን ውጤት እንደማገኘው እጅግ እርግጠኛ ነበርኩኝ፣ ይኸው ዛሬ አግኝቻለሁኝ ይላል። ያ ደግሞ በግራ የተሰጠው ደግሞ ምን ይላል? يا ليتني لم أوت كتابيه፣ ምን ነው ይህንን መጽሐፍ ባልተሰጠኝ ኖሮ፣ ባልተቀበልኩኝ፣ ባይሰጠኝ ይላል፣ ይመኛል። የማይሆን ቀን፣ የማይሆን ምኞት። ولم أدر ما حسابيه፣ ይህንን ቁጭት የሚናገርበት ቀን ይመጣል። የዛን ቀን ነው ምልህ፣ የዛን ቀን ነው ምልሽ። መጽሐፍትሽ ላይ ይሄ የምትቀልደው የማይባል ነገር ውሸቱም ምኑም ቀላቅለ ምን ብለህ የምትጽፈው ነገር በአጠቃላይ መጽሐፍ ላይ ብታገኘው ማለት ነው፣ ብታየው ማለት ነው። ይህን ሁሉ ስታየው ያስደስትሃል ወይ? ደስታን ነው ወይ የሚያላብስህ የሚያላብስሽ? ምንድን ነው የሚሰማህ የዛን ጊዜ? ደስተኛ የሚያደርግህ ከሆነ የምትጽፈው ነገር ፈቢሃ ወኒዕማ ቀጥልበት፣ ኸይር ነው ቀጥልበት። ግን የዛን ቀን የሚያስነድም ነገር ከሆነ፣ አንዳንድ ሰው እኮ አሁን የጻፈውን ጽሁፍ ያስታውስና ማታ ላይ ቅድም እኮ የጻፍኩት ጽሁፍ እኮ መጻፍ ያልነበረበት ነገር ነው ብሎ ተመልሶ ሄዶ ሁሉም ያጠፋል። አንዳንዱ ምንም አይመስለው፣ አይሞቀውም፣ አይበርደውም፣ ምንም ነገር። ያንንም ይሳደባል፣ ያንንም ይዘልፋል፣ ያንንም ያማል፣ ያንንም ይነቁራል። ምንም ጣጣ የለውም፣ ችግር የለበትም። ምን ችግር አለ? ኢንተርኔት ተገኝቷል፣ እጁ ይጽፋል፣ ሁሉ ነገር እንደፈለገ ነው። በቃ ያ ጀማዓ ከይፈ ሃዛ? ያ ነገ እኮ የውመል ቂያማ የምትጽፈው እኮ እጅህ እኮ ይመሰክራል እኮ አይደል? አልየውመ ነኽቲሙ ዐላ አፍዋሂሂም አለ አላሁ ስብሓነሁ ወተዓላ ሱረቱ ያሲን ላይ። ዛሬ ቀን አለ የውመል ቂያማ እኮ ነው። የዛን ቀን አለ አልየውመ ነኽቲሙ ዐላ አፍዋሂሂም፣ አፎቻቸውን እናትማለን፣ እንዘጋለን። አላህ ስብሓነሁ ወተዓላ እንዳይናገሩ እናደርጋለን።
ወቱከሊሙና አይዲህም እጆቻቸው ያናግሩናል አለ አላሁ ስብሓነሁ ወተዓላ። ወተሽሀዱ አርጁሉሁም እግሮቻቸው ይመሰክራሉ፣ ቢማ ካኑ የክሲቡን ይሰሩት የነበረውን ጉድ በአጠቃላይ የዛን ቀን ይመጡና ይለፍፉታል፣ ይናገሩታል። ድሮ እጅ እንዴት ይናገራል ነበር። ዛሬ እኮ አፋችን ዝም ብሎ እዚህ ላይ የሚጽፈው እኮ እጅህ ነው አይደል? የሚያወራው እኮ እጅህ ነው። ዛሬ እጅ ነው የሚያወራው፣ የሚከትበው ምን ቢለው እጅህ ነው ዛሬ። አላሁ ስብሓነሁ ወተዓላ ምን አለ? አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም እግሮቻቸው ይመሰክራሉ። አላሁ ስብሓነሁ ወተዓላ የሄዱበት የነበረውን ቦታ በአጠቃላይ። ከዛ አላሁ ስብሓነሁ ወተዓላ ፍቃዱ ይሆንና እጆቻቸው እና እግሮቻቸው ዝም ብለው ጨርሰው ሲያበቁ አፎቻቸው አንደበታቸው እንዲከፈት እንዲናገር ይፈቅዳል አላሁ ስብሓነሁ ወተዓላ። ሱረቱ ፉሲለት ላይ አላህ አስቀመጠ። ምን አለ? ወቃሉ ሊጁሉዲህም ሊመ ሸሂድቱም ዐለይና ሊመ ሸሂድቱም ዐለይና፣ እኛ እኮ የእናንተው አካል ነን። ለምንድን ነው በእኛ ላይ የመሰከራችሁት? ይሄን ሰርቼ፣ ይሄን ሰርቼ፣ ይሄን ተናግሬ፣ ይሄን ጽፌ፣ ይሄን አድርጌ፣ ይሄን መትቼ፣ ይሄን ሰድቤ ለምን ተናገራችሁ? ለምን መሰከራችሁብን? ለምን ያለውን ነገር ሁሉ አውጥታችሁ ያፈረጣችሁ ብለው ይወቅሷቸዋል አላሁ ሱብሓነሁ ወተዓላ። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉን ነገር የሚያናግር የሆነው ጌታ፣ ሁሉን እንዲናገር የሚያደርግ የሆነው ጌታ እንድንናገር አደረገን። ሐቁን እንድናወጣው ያደረገን የዓለማቱ ጌታ ነው። ወሁወ ኸለቀኩም አወለ መራ፣ መጀመሪያም የፈጠራችሁ እሱ ነው። እሱ እንድንናገር አደረገን አላህ ሱብሓነሁ። በአላህ ፍቃድ ተናገረን አሉ። ይሄ ቀን ይመጣል። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳ። ትንሽ ብለህ ያሰብከው ትልቁም እንደዚሁ ሁሉንም ሰብስቦ መጽሐፉ ይዞልህ ይመጣል። የዛን ቀን ስትሰጥ ማለት ነው። የተሳደብከው፣ ያን ያከፈርክበት፣ ያን ፋሲቅ ያደረክበት፣ ያን እንደዚህ ያልክበት፣ ያን እንደዚህ ያልክበት ሁሉ መጽሐፍ ላይ ይሞጣል። ወይ አንተ ፋሲቅ ወይ እሱ ፋሲቅ። ያ ሰውዬ ፋሲቅ ካልሆነ አንተ ፋሲቅ ሆነህ ትመደባለህ። ሱብሓን ያ ጀማዓ፣ ረሱል ዓለይሂ ሰላቱ ወሰላም ዘንዳ አንድ ጊዜ ተመልከቱ እስኪ። ሰሓቦች በነበሩበት ወቅት ጥያቄ ያቀረቡ ማን? ረሱል ዓለይሂ ሰላቱ ወሰላም አተድሩነ መን ልሙፍሊስ አሉ። ሙፍሊስ ከሳሪ፣ የከሰረ የሆነ ሰው፣ ባዶ የሆነ የቀረ የሆነ ሰው ብሎ ማለት ማን እንደው ታውቃላችሁ ወይ? ድሃ ማለት ባዶ የቀረ ማን ነው? አልሙፍሊሱ ፊና መን ላ ዲርሃመ ለሁ ወላ መታዕ። እኛ ዘንድ እኮ ሙፍሊስ ማለት ድሃ ማለት የከሰረ ምንም የሌለው ባዶ እኮ ብሎ ማለት ማን ነው አሉ። ገንዘብ የሌለው፣ የቤት ቁሳቁስ የሌለው፣ ቤት የሌለው ሰው ነው አሉ። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አሕበቲ ፊላህ፣ አልሙፍሊሱ ሚን ኡመቲ መን የእቲ የውመል ቂያማ፣ ነገ የውመል ቂያማ እጅጉን ብዙ የሆኑ ምንዳዎችን ሰብስቦ መልካም ስራዎችን ሰብስቦ የመጣ ነው አሉ። ነገር ግን አሉ ረሱል ዓለይሂ ሰላም የእቲ ወቀድ ሸተመ ሃዛ ወቀድ ሰፈከ ማለ ሃዛ፣ ይሄን ሰድቧል፣ ይሄን ዘልፏል፣ የዛን ክብር አግድፏል፣ ይሄኛውን ደግሞ እንደዚሁ ደግሞ መጥቷል፣ ደሙን አፍስሷል፣ የዛን ሐቅ በልቷል። ያ ሁሉ ሐቁን ሲወስድ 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 የሰበሰበው ምንዳ ሁሉ በአጠቃላይ ባዶ ሆኖበት የሰዎችን ወንጀል ደግሞ የሚሸከም የሆነ ሰው ነው አሉ። ሱብሓነላህ። ከዛ እሳት የሚወረወር ሰው አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ተመልከት፣ ዛሬ ሰው ተሳዳቢ ሆኗል። ሙስሊም ደግሞ ተሳዳቢ አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም። የሙስሊም ባህሪ አይደለም። ተው በቃ ኸላስ። ያኔ አንዳንድ ሰው በጣም ምላሱ ረዥም የሆነ ሰው አለ። ግን ደግሞ በአንጻሩ ደግሞ ስታየው ደግሞ ይሰግዳል፣ ይጾማል። በቃ በጣም መልካም ነው የሚሰራው። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጡ። ምን አሉ? ያ ረሱለላህ፣ አንዲት ሴት አለች አሉ። አንዲት ሴት አለች። ያቺ ሴት ምንድናት አሉ? ባረከላሁ ፊኩም፣ ትኡዚ ጂራነሃ ቢሊሳኒሃ፣ በምላሷ ጎረቤቶቿን አዛ ታደርጋለች፣ ታስከፋል፣ ታስቀይማለች አሉ።
ወላኪን ነገር ግን አሉ ቀን ጾመኛ ናት፣ ቀን ላይ ጾመኛ ናት። ማታ ደግሞ ሲሆን ደግሞ ምንድናት አሉ? ቆማ ነው የምታድረው። በቃ ለአላህ ስትሰግድ ነው፣ ለአላህ ስትሰግድ ነው። ሱብሓነላህ። እንዴት ነው ሲባሉ ላ ኸይረ ፊሃ ሂየ ፊናር አሉ ረሱል ዓለይሂ ሰላቱ ወሰላም። እሷ ኸይር የላትም አሉ። ኸይር የላትም እሷ የእሳት ናት አሉ ረሱል። ተመልከቱ፣ ኸይር የላትም እሷ የእሳት ናት። ያ ሱብሓነላህ። ቀን እየጾመች ቀን እየጾመች ማታ ቆማ እያደረገች ሰደቃም እየሰጠች እንደው ወመዓ ሃዛ አሕባበ ረሱልላህ አሕባበ ረሱልላህ። ከዚህ ጋር ግን ረሱል ዓለይሂ ሰላቱ ወሰላም ያቺ ሴት የእሳት መሆኗን ተናገሩ። እሺ እኛ የትኛውን ኢስላም ነው የምንከተለው? አሕባቢ የትኛውን እስላም ነው የምንከተለው? ረሱል ዓለይሂ ሰላቱ ወሰላም ያስተማሩትን ወይስ ነፍስያችን እያስተማረን እየገፋፋን ያለው? ይሄ እኮ ነው የአላህን ቁጣ የሚያመጣው። ባረከላሁ ፊኩም። ኢዘን ዑሙመን ከዛሬው ደርስ ማስተላለፍ የፈለኩት መልእክት ምንድን ነው? አንደኛ ተስፋን አትቁረጡ፣ ተስፋን አትቁረጡ። ወላሂ አላሁ ስብሓነሁ ወተዓላ ባሮቹን ይወዳል። ኢነሁ ረሒሙን ወዱድ። ወላሂ በጣም አዛኝ በጣም ወዳድ የሆነ አፍቃሪ የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። ባሮቹን የሚወድ የሆነ ጌታ ነው። ወላሂ በጣም ባሮቹን የሚወድ ጌታ ነው አላሁ ስብሓነሁ ወተዓላ። የሚያመጣው ነገር ሁሉ ለኸይር ነው። ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። አንድን ነገር ምናልባት ጥሩት ይሆናል፣ ግን እሱ ለእናንተ መልካም ነው አላህ ይላል። ለኸይሩ ነው። አብሽሩ፣ አትፍሩ። ወላሂ ጌታችን አላሁ ስብሓነሁ ወተዓላ አርሐሙ ራሒሚን እኮ ነው፣ የአዛኞች ሁሉ አዛኝ። እንኳን ለሙእሚኑ ለካፊሩ እንኳን የሚያዝን ጌታ ነው። ባረከላሁ ፊኩም። አብሽሩ፣ አላህ ለኸይሩ ነው የሚያመጣው። ምንም ቢመጣ ለአንተ ኸይር ነው። ሁሉ ነገሩ ኸይር ነው። አላሁ ስብሓነሁ ውሳኔው ሁሉ መልካም ነው። ወላሂ ለእኛ ምናልባት ስናየው ጉዳት መጥፎ ሊመስልን ይችላል። ነገር ግን በውስጡ እጅጉን በጣም መልካም ነገሮችን ይዞ ነው የሚመጣው። በጣም መልካም ብዙ መልካም ነገሮችን ወላሂ። ኢዘን አብሽሩ፣ አትፍሩ ነው። ደግሞ ሰዎችን ተስፋ አታስቆርጡ። ሙእሚን ሰዎቹን ያበስራል፣ አበሳሪ ነው። አይዟችሁ ምንም አንሆንም አላህ አለ የሚል ነው። ቅድም እንዳየ ነው ሙሳ ዓለይሂ ሰላም ላልነበራችሁ ሰዎች ሙሳ ዓለይሂ ሰላም የዛን ጊዜ ቅድም እንዳልነው ፊርዓውንና ከእሱ ጋር የነበሩት የፊርዓውን ሲከተሏቸው ባህሩ ጋር ሲደርሱ ኢና ለሙድረኩን ሲሉ እስኪ ያስቡት። የዛን ጊዜ ሙሳ በቃ ሞት ያለ ነው ሞታችን አይቀርም ቢሏቸው ነው። ላ ተስፋ አላስቆረጡ። እንዲያውም የበለጠ ወደ አላሁ ስብሓነሁ ወተዓላ ተስፋቸው እንዲለመልም በአላሁ ስብሓነሁ ወተዓላ ያላቸው እምነት እንዲለመልም፣ እንዲበረታ፣ እንዲጠነክር ነው ያደረጉት። ቃለ ከላ ኢነ መዕየ ረቢ ሰየህዲን። ተከልከል፣ ከላ ከኔ ጋር ጌታ ያለ ይመራኛል፣ ቅኑን መንገድ ይመራኛል አሉ። እሳቸው ባሉትም መሰረት አላሁ ስብሓነሁ ወተዓላ ትእዛዙን አስተላለፈ። በእጃቸው ይዘውት በነበረው አርጩሜ ባህሩን መቱ። እነሱ ባህሩን አለፉ። ፊርዓውንና የእሱ ደግሞ አንጃዎች እነሱም ገባን ሲሉ አላህ በእነሱ ላይ ውሃውን መለሰው፣ ሞቱ። ረሱልም ዓለይሂ ሰላቱ ወሰላም ያጋጠማቸው ይህን ነው። እዛ ጋር ውስጥ በነበሩበት ጊዜ፣ ዋሻ ውስጥ በነበሩበት ጊዜ እነዛ ሙሽሪኮች እሳቸውን ሲያፈላልጉ ረሱል ዓለይሂ ሰላቱ ወሰላምን ሊገድሉ ሲያሯሩጡ መጥተው አቡበክር የዛን ጊዜ ከነሱ እኮ አንዳቸው ወደ እግሩ ዞር ብሎ ቢመለከት እኮ ያየናል ብለው በነበሩበት ወቅት ረሱል ምን አሉ? አቡበክር ተስፋ አላስቆረጧቸውም። ወላሂ ተስፋ እንዲቆርጡ አላደረጉም። እንዲያውም በአላህ ላይ ያላቸው ተስፋ እንዲበረታ እንዲጠነክር አደረጉ። ማ ዘኑከ ቢትነይኒ አላሁ ሳሊሱሁማ፣ ሁለት ሰዎች ሶስተኛቸው አላህ ከነሱ ጋር ሆኖ ሳለ ምን ትጠረጥራለህ? ምንም ስጋት እንዳይገባህ አሉት ረሱል ዓለይሂ ሰላቱ ወሰላም። አብሽሩ ወላሂ አላህ በእኛ ላይ ከጻፈው ውጭ አይነካም። ምንም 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 ወላሂ አብሽሩ። በአላህ ላይ ተመኩ፣ በአላህ ላይ ተመኩ። ወደ አላህ ተመለሱ። ወደ አላሁ ስብሓነሁ ወተዓላ ጩሁ። ዱዓ ማድረግ እናብዛ። አላህን እስትግፋርን ጠይቁ። ካነ ለና አማናኒ አሉ አብዱላህ ብን ዓባስ ረዲየላሁ ዐንሁማ ሲናገሩ፣ ሁለት መድህኖች ነበሩን ረሱል ዓለይሂ ሰላቱ ወሰላም በነበሩበት ዘመን። አንደኛው እሳቸው ረሱል ዓለይሂ ሰላቱ ወሰላም ናቸው። ሁለተኛው ደግሞ ኢስቲግፋር ነበር አሉ። ረሱል ዓለይሂ ሰላቱ ወሰላም ሲሞቱ አንደኛው መድህናችን ተወገደ ወይም ጠፋ። ሁለተኛው ግን አብሮን ዘለቀ፣ አብሮን አለ። ወሁወ ልኢስቲግፋር፣ እሱ ደግሞ ኢስቲግፋር ነው። ኢስቲግፋርን እናብዛ። ወላሂ ረሱል ዓለይሂ ሰላቱ ወሰላም እጅጉን ውብ የሆነ ብዙ ነገሮችን ያቀፈ ብዙ ነገሮችን የሚያስተምር የሆነን ዱዓ አስተማሩ። ሰይዱል ኢስቲግፋር የሚባል ስንቶቻችንን ሐፍዘዋለን? ስንቶቻችን እንለዋለን? أحبتي في الله ረሱል ዓለይሂ ሰላቱ ወሰላም سيد الاستغفار أن يقول العبد አሉ። ሰይዱል ኢስቲግፋር ማለት አሉ ረሱል ዓለይሂ ሰላቱ ወሰላም አንድ የሆነ ሰው ሊል ነው አሉ። ምን ሊል ነው አሉ ረሱል ሰም? أن يقول العبد اللهم أنت ربي፣ ጌታዬ፣ أنت ربي لا إله፣ አንተ ጌታዬ ነህ፣ ከአንተ በስተቀር በእውነት የሚያመልኩት አምላክ የለም። أنت ربي لا إله إلا أنت፣ ከአንተ በስተቀር በእውነት የሚያመልኩት አምላክ የለም። خلقتني፣ እኔን ፈጥረኸኛል ፈጥረኸኛል። وأنا عبدك፣ እኔ ደግሞ የአንተ ባሪያ ነኝ። وأنا على عهدك ووعدك፣ እኔ ለአንተ በገባሁት ቃል ኪዳን በገባሁት ቃል መሰረት እቆያለሁኝ። أعوذ بك من شر ما صنعت፣ ከሰራሁት መጥፎ ነገር ደግሞ በአንተው እጠበቃለሁኝ። የሰው ልጅ ሆኖ መጥፎ ነገር የማይሰራ የለም። ሁሉም ሰው ጥፋትን ይሰራል። እኔም ሰርቻለሁ። اللهم أنت ربي أنت ربي لا إله إلا أنت፣ ከአንተ በስተቀር በእውነት የሚያመልኩት አምላክ የለም። خلقتني፣ እኔን ፈጥረኸኛል፣ ካልነበርኩበት አስገኝተኸኛል። وأنا عبدك፣ እኔ አንተ አገልጋይ ያንተ ባሪያ ነኝ፣ ታዛዥህ ነኝ። وأنا على عهدك ووعدك ما استطعت፣ እኔ ለአንተ በገባሁት ቃል ኪዳን በገባሁት ቃል በገባሁት ቀጠሮ መሰረት ነኝ፣ በዛው እገኛለሁ በቻልኩት መጠን። أعوذ بك من شر ما صنعت፣ ከሰራሁት ደግሞ መጥፎ ተግባር በአንተ እጠበቃለሁ። መጥፎ ተግባር ብዙ ሰርቻለሁኝ፣ ያልሰራ የለም። ሁላችንም ሰርተናል። ወላሂ ማንም ሰው ንጹህ የለም። አይምሰላችሁ፣ ወላሂ አይምሰላችሁ። ግን ልዩነት የት ነው? ሙእሚን መጥፎ ሲሰራ ይመለሳል፣ ከአላህ ማርታን ይጠይቃል ማለት ነው። ልዩነቱ እዚህ ጋር። አንዳንዱ ደግሞ በዛ ውስጥ ተጨማልቆ ይቀራል። ሁሌ ሁሌ አላሁ ስብሓነሁ ወተዓላ ወንጀል ስትሰራ አላህን ጠይቀው፣ ተማጸነው፣ ተማጸነው፣ አትሰልቸው። ወላሂ አላህ አይሰለችህም። አንዳንድ ሰዎች ወንጀል እየሰሩ ሁሌ አላህን መጠየቃቸው መለመናቸው ኒፋቅ ይመስላቸዋል። አይደለም፣ አበደን ወላሂ አይደለም፣ በጭራሽ በጭራሽ። ይሄ እንደውም ከኢማን ነው። በርቱ። ሁሌም አላህን ስታምፀው፣ ሁሌም ወንጀል ስትሰራ ተመለስ ወደ አላህ፣ ተመለስ ወደ አላህ፣ ተመለስ ወደ አላህ። ተስፋ አትቁረጥ። ሁሌም አላህ የሚሰለች ጌታ አይደለምና። وأنا على عهدك ووعدك ما استطعت أعوذ بك من شر ما أبوء لك بنعمتك علي፣ አንተ ለእኔ የዋልከው ጸጋ እጅጉን በጣም ብዙ ነው፣ ተቆጥሮ አይዘለቅም። ይሄን አምናለሁኝ፣ አጸድቃለሁኝ። وأبوء بذنبي፣ የምሰራውን ብዙ ወንጀል አለ፣ እሱንም እንደዚሁ ደግሞ አምናለሁ፣ አጸድቃለሁ፣ ወንጀለኛ ነኝ። فاغفر لي فإنه لا يغفر الذنوب إلا أنت፣ ማረኝ ካንተ በቀር እኮ በእውነት ወንጀልን የሚምር ጌታ የለም ብሎ አላህ መማፀን ነው ሰይዱል ኢስቲግፋር። ይህን ሐፍዘን አላሁ ስብሓነሁ ወተዓላ እንማጸንበት ኢንሻአላህ። የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ በሌላ ጊዜም ኢንሻአላህ እንገናኛለን። አሁን ትርፍ ጊዜያችን ብዙ ነው። ቤት ውስጥ ነው የምንቀመጠው። ኢንሻአላህ እንደው ዝም ብለን ከምናሳልፈው እንደዚህ አንዳንድ ቁም ነገሮችን መተን ብንተዋወስና ሁላችንም ከፊላችን ከፊላችን ቢያባሽር አብሽሩ፣ ጊዜው ያልፋል። ሁሉም አላፊ ነው ኢንሻአላህ። በአላህ ፍቃድ እንጂ የሚሆን ነገር የለም። በአላህ እንመካ። በአላህ ላይ ያለን መመካት እጅጉን ጠንካራ ይሁን። አላህ በእኛ ላይ የሰበው እንጂ ፈጽሞ በእኛ ላይ የሚደርስ ነገር የለም እያልን ሁላችንም ከፊሉ ከፊሉን ኢንሻአላህ ያባሽር። ይህ ተስፋ የሚያስቆርጥ ነገር ከመፖሰት ተቆጠቡ። ደግሞ ሁላችንም ሚና ይኑረን። ሁሉም ሰው ዜና አውሪ መሆን የለበትም።
ዱዓቶች ሰዎችን በዚህ ዘንድ በዚህ ወቅት አብሽሩ ካላሉ፣ ወደ አላህ እንዲመለሱ ካላስተማሩ፣ ሁሉም ዜና የሚያሰራጭ ከሆነ አክቲቪስቱ፣ ዝም ብሎ አዲውም ሰው፣ ዳዒውም፣ ምኑም ምኑም ሁሉም ዜና አሰራጭ ይሆናል እንዴ? ሱብሓነላህ። አበደን ከኛ የሚጠበቀው ይሄ አይደለም። ባረከላሁ ፊኩም። አንዱ ናም ያሉትን መረጃዎች ያቀብለን፣ የራሱ የሆነ ስራ አለው። ሌላው ደግሞ ይሄ ራሱን የቻለ አንድ ዓለም ነው፣ የማህበራዊ ሚዲያ አይደለም እንዴ? ሰዎችን አብሽሩ የሚል፣ ስጋት ሲገባቸው አብሽሩ፣ ወደ አላህ ተመለሱ፣ በአላህ ተመኩ፣ ወደ አላህን ተማጸኑ እያለ ሰዎችን የሚያስታውስ ያስፈልገናል። ስለ ረመዳን የሚያስታውሱን ሰዎች ያስፈልጉናል። ይሄ ነው መሆን ያለበት እንጂ ሁሉም ሰው አንድ አይነት ስራ፣ ሱብሓነላህ፣ ዝም ብሎ ልክ እንደ በግ መንዳት እኮ የለብንም። ያ ጀማዓ ኃላፊነት ድርሻችንን እንወቅ ነው በቃ ድርሻችንን እንወቀው። ደግሞ ጊዜን ደግሞ እንምረጥ፣ እንዴ የምንቀልድበትን ጊዜ እንምረጥ። ያ ጀማዓ ተው፣ ግድ የላችሁም፣ እሺ በሉ፣ እሺ በሉ። ሁላችንም የሰማን ላልሰሙ ሰዎች እናስታውስ። የሰማን ሰዎች ላልሰሙ ሰዎች እናስታውስ። ባረከላሁ ፊኩም። እኛም ደግሞ ከአሁን ሰዓት ጀምሮ የሚያባሽሩ ሰዎች በቃ ኸላስ ኢንሻአላህ ሙእሚኖች ነን እኛ። አላህ ያለው ነገር ከመጣ ወላሂ በዚህ እኮ በሽታ እኮ ብትሞት እኮ ሸሂድ ነህ። ሱብሓነላህ ሸሂድ ነህ እኮ፣ የሸሂዶችን ደረጃ ታገኛለህ። ላ ሐውለ ወላ ቁወተ ኢላ ቢላህ። እንደው አልጋ ላይ ቁጭ ብለህ ከመሞት፣ በአደጋ ነገር ከምትሞት ይሄ አይሻልህም እንዴ? እንደው አላህ ከወሰነው አላህ ከመረጠልህ አይሻልም? ባረከላሁ ፊኩም ይሻላል እኮ ወላሂ ወላሂ አስር እጅሽ አላህ ከሻው አላህ ከመረጠ ትልቅ የሆነ ኒዕማ ነው፣ ጸጋ ነው። ያ እስኪሆን ግን ራስን ሌላ በሽታ አታምጣ። በስጋት አትግደለው ራስን፣ በፍራቻ አትግደለው ራስን። ሱብሓነላህ የአኺ አላህ እኮ ነው ጌታ፣ ጌታችን እኮ አላህ እኮ ነው። ሱብሓነላህ አርሐሙ ራሒሚን፣ ረሒሙን ወዱድ ገፉር ረኡፍ የሆነ ጌታ ሱብሓነላህ። በጣም ደሳስ የሚሉ የሆኑ ስሞች ባህሪያቶች የተላበሰ የሆነ ጌታ እኮ ነው ያለን ያ ጀማዓ። እሱን አንማጸነውም እንዴ? በእሱ ላይ ያለን ተስፋ ሊለመልም አይገባውም እንዴ? አበደን ወላሂ። ኢዘን ብዙ ምሳሌዎችን አስቀምጠናል። ኢንሻአላህ ደግሞ በቀጣይ ደግሞ ኢንሻአላህ እንደዚሁ ደግሞ live ስንመጣ ሌሎች ቁም ነገሮችን ደግሞ አንስተን ነፍስዬንም እናንተንም ኢንሻአላህ ለማስታወስ እሞክራለሁ። አላሁ ሱብሓነሁ ወተዓላ እንግዲህ በዚህ አይነት ወቅት ባሮችን የሚጠቅሙ ባሮች ያድርገን። ወላሂ የአላህን ባሮች የሚያገለግሉ የሚጠቅሙ ባሮች ያድርገን። ይህ ትልቅ የሆነ እድል ነው። ወላሂ ትልቅ የሆነ እድል ነው። በጭንቀት ጊዜ ሰዎችን የሚያባሽሩ የሚያበስሩ ከሆኑ ባሮቹ አላህ ያድርገን። ይህም ትልቅ ጸጋ ነው። ባረከላሁ ፊኩም። አበሳሪዎች ሁኑ። በሽሩ ወላ ቱነፊሩ፣ በሽሩ ሰዎችን አብሽሩ በሏቸው። ወላሂ ወላሂ ነው የምላችሁ እጅጉን በርካታ ቁጥር ያላቸው ሰዎች ተፈውሰዋል፣ ተፈውሰዋል፣ ከበሽታው ነፃ ወጥተዋል። ደግሞ ቤት ደግሞ ብትቀመጥ የረሱል ዓለይሂ ሰላቱ ወሰላም ምክር ደግሞ ብትሰማ ደግሞ የበለጠ ደግሞ እንደገና ዒባዳ ነው ራሱ ሱብሓነላህ። የረሱልን ምክር ሰምተህ ቤት መቀመጥ ይሄ ራሱ ዒባዳ ነው። ወላሂ ዒባዳ ነው። ባረከላሁ ፊኩም። ስለዚህ ሁላችንም ተስፋ ሰዎች ዘንድ ተስፋ እንዲኖራቸው እንዲሰንቁ የምናደርግ፣ ወደ አላህ የበለጠ እንዲቃረቡ፣ የአላሁ ስብሓነሁ ወተዓላን የእሱን የአላሁ ስብሓነሁ ወተዓላን ረሕመትን እንዲከጅሉ፣ ወደ አላህ እንዲመለሱ፣ ሁሉም ሰው በእኔ ወንጀል ነው ብሎ ደግሞ ወደ አላህ እንዲመለስ ሁላችንም ልንገፋፋቸው ይገባል። ባረከላሁ ፊኩም። ኢንሻአላህ ኢንሻአላህ እኛ ተስፋ የምንቆርጥ ባሮች አይደለም። ሙእሚን ተስፋ አይቆርጥ። ሙእሚን ሁሌም ቢሆን ነዓም በአላሁ ስብሓነሁ ወተዓላ ያለው ተስፋ እጅጉን ጠንካራ ነው፣ እጅጉን እየበረታ ነው። ደግሞ የሙእሚን ተስፋ በጣም የሚገርማችሁ የሙእሚን ተስፋ በጭንቀት ጊዜ በችግር ጊዜ የበለጠ ይበረታል። ወላሂ የበለጠ ይበረታል። አሁን ነው የበለጠ ወደ አላህ ችግር ሲመጣ ጭንቀት ሲመጣ ይህን ጊዜ ነው ወደ አላህ መመለስ እኮ ሱብሓነላህ። ይህን እኮ ነው አንቱሙል ፉቀራኡ ኢለላህ፣ እናንተ ሁላችሁም አላህን ፈላጊዎች ናችሁ የሚለውን የአላህ ምክር መስማት ያለብን፣ የአላህን ጥሪ ይህን ጊዜ እኮ ነው ማስታወስ ያለብን። ባረከላሁ ፊኩም። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና፣ አላህ በእኛ ላይ የጻፈው እንጂ ምንም አያጋጥመንም ምንም አይነካንም የሚለውን የአላህን ምክር እኮ የምናስታውሰው እኮ አሁን ነው። አሁን እኮ ነው። ይሄ ነው በቃ ኸላስ።
እንደዚሁ ደግሞ ولكل أمة أجل فإذا جاء أجلهم لا يستأخرون ساعة ولا يستقدمون። በቃ ለእያንዳንዱ የሚሞትበት የተገደበለት ጊዜ አለ። ያ ከመጣ ወደኋላም ወደፊት የለም። አሁን ነው እናስታውስ የሚገባው። አላሁ ስብሓነሁ ወተዓላ በዚህ አይነት መልኩ በርካታ የሆኑ ህዝቦችን ፈትኗል። ለምን ፈተናቸው? ምክንያቱ ምንድን ነው? ለምን ያጋጠመን? ይህንና መሰል ነገሮችን ደግሞ ኢንሻአላህ በቀጣይ ጊዜ ለማየት እንሞክርና እነዛ ችግሮች እኛ ዘንዳ ካሉ ለመቅረፍ የምንሞክርበትን ኢንሻአላህ ጥቆማዎችንም ለመጠቆም ሞክራለሁ። هذا والله أعلم። አላሁ ስብሓነሁ ወተዓላ ሰምተው እንግዲህ ከሚጠቀሙ ባሮቹ አላህ አድርገን። አላሁ ስብሓነሁ ወተዓላ ባሮቹን ከሚያገለግሉ ባሮች አላህ ያድርገን። ረሱል ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ የኸይር ነገር እጅ ቁልፍ የኸይር በሮችን ቁልፍ በእጁ ያስቀመጠለት ባሮች አሉ አሉ ረሱል ሰለም። ከነሱ ለመሆን ሞክር። ባረከላሁ ፊኩም። ከነሱ ለመሆን ሞክር። ከኸይር ነገሮች ደግሞ አንዱ ምንድን ነው? ሙእሚኖችን ማባሸር፣ በሙእሚኖች ልቦች ደስታ ማስገባት። انظروا من نفس عن مسلم كربة نفس الله عنه كربة من كرب يوم القيامة። ረሱል ከአንድ ሙእሚን ላይ ጭንቀትን ያስወገደ የሆነ ሰው፣ ጭንቀትን በደስታ የለወጠ የሆነ ሰው እርሱ አላሁ ስብሓነሁ ወተዓላ ነገ የውም አልቂያማ ከሚያጋጥመው ጭንቀት አላህ ይጠብቀዋል፣ አላህ ያርቀዋል፣ ከጭንቀት ያርቀዋል አሉ። ሱብሓነላህ። ኢዘን ከሙእሚኖች የፈሩ ሰዎችን አብሽሩ በሏቸው። ወላሂ ምንም እንደማያጋጥማቸው ኸይር ነገር እንደሆነ ሁላችንም እንንገራቸው። ባረከላሁ ፊኩም። ሙስሊም የሆነ ሰው ጭንቀት ያጋጥመው፣ ምንም አይነት መከራ ያጋጥመውም አላሁ ስብሓነሁ ወተዓላ ለዛ ሰው አዝኖለት ቢሆን እንጂ፣ አላህ በዛ ምክንያት አጅር ቢጽፍለት እንጂ። ያ ጀማዓ ኢዘን አባሻሪዎች ሰዎችን ኸይር ነገር በር ከሚከፍቱ ቁልፎችን ከሚያንኳኩ ሰዎች ወይም በእጆቻቸው ከያዙ ሰዎች ለመሆን ራሳችንን ኢንሻአላህ እንግዲህ ጥረት እናደርግ ነው። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم። ይህንን አይነት መልእክት ኢንሻአላህ በአእምሯችን በልቦናችን ይዘን ከአሁን ሰዓት ጀምሮ ሁላችንም ሱፈራዎችን ነው፣ ሁላችንም አምባሳደሮችን ነው፣ አብሳሪ አምባሳደሮች እንፈልጋለን። ወላሂ በዚህ ሰዓት የሚያበስሩ አምባሳደሮች እንደዚሁ ደግሞ በአላሁ ስብሓነሁ ወተዓላ ላይ ያለን ሰዎች ያላቸውን ተስፋ የሚያለመልሙ የሆኑ አምባሳደሮች ያስፈልጉናል። አንተ ወይም አንቺ ከነሱ ለመሆን ራስሽን አዘጋጂ። ባረከላሁ ፊክ። አላሁ ስብሓነሁ ወተዓላ ይህን ያመጣው ለኸይር ነው። ወደ አላህ እንመለስ፣ በአላህ እንመካ፣ በአላህ ያለን መመካት ሊበረታ ይገባል እያልን ሁላችንም ኢንሻአላህ ከአሁን ሰዓት ጀምሮ ይህንን ትልቅ የሆነን መልእክት አንግበን ለሰዎች ኢንሻአላህ እንግዲህ ከሚያስተላልፉ ሰዎች እንሁን ነው። የምንጽፋቸው ጽሁፎች ሁሉ ባረከላሁ ፊኩም ተስፋን የሚጭሩ ተስፋን የሚያለመልሙ ሰዎች ደግሞ እንዲጠነቀቁ ደግሞ እንደዚሁ ደግሞ የሚያስጠነቅቁም እንደዚሁም መሆን ሊሆኑ ይገባቸዋል። ቀልድ ከሚባል ነገር ራሳችን እናርቅ። አሁን የቀልድ ጊዜ አይደለም። ባረከላሁ ፊኩም። ቀልድ ከሚባል ነገር ራሳችሁን አርቁ። በቃ ኮስታራዎች ሁኑ፣ ወደ አላሁ ስብሓነሁ ተመላሾች ሁኑ፣ የአላህን እዝነት ከጃዮች ሁኑ። የአላሁ ስብሓነሁ ወተዓላ እዝነት ደግሞ የሚወርደው መቼ ነው? ሁላችንም እሱን እኛ ያንተን እዝነት ፈላጊዎች ነን፣ ያ ረብ አላህ ይቅር በለን ጌታችን፣ እኛ ጥፋተኞች ነን፣ ጌታችን አጥፍተናል፣ እባክህን ይቅር በለን ብለን ስንማጸነው ነው። ይሄ ምንም አይነት ቀልድ ምናምን የሚባል ነገር ወደ ጎን እንተው። ቁም ነገረኞችን ሙእሚን ሁሌም ቁም ነገረኛ ነው። ቁም ነገር ይቀልዳል፣ ነዓም ይቀልዳል። ነገር ግን ቀልድ ደግሞ ሲቀልድ ደግሞ ምንድን ነው? ጊዜ አለው፣ ቦታ አለው፣ መጠን አለው። ሁሌ ቀላጅ ሁሌ ቀልድ ምናምን መሆን የለበትም። ሱብሃነላህ። አንዳንድ እህቶች አንዳንድ ወንድሞችም እንደዚሁ ደግሞ አብዝተው በዚህ በሽታ የሚቀልዱ የሆኑ ሰዎች አሉ። እነዚህ ሰዎች ጋር like ም የለም፣ መሳቅም የለም፣ react ማድረግም የለም። በተቻለ መጠን እነሱን መካሪዎች ነው። هذا والله أعلم وجزاكم الله خيرا والسلام عليكم ورحمة الله